በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ ላሊበላ ንጉሠ ኢትዮጵያ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ዕብራውያን ምዕራፍ 13 ከቁጥር 7። የቅዱስ ላሊበላ ልጅነትና እድገት። አጼ ዛንስዩም ከመንገሱ በፊት የዋግሹም ሆኖ ሲያስተዳድር ዑጽፍት ወርቅ የምትባል ሴት አግብቶ ንጉሥ ቅዱስ ገብረ ማርያምና ዮዲት የምትባል ልጅ ወይም ርብቃም የሚሉ አሉ ከወለደች በኋላ እጹፍት ወርቅ ሞተች። ከዚህ በኋላ የክፍለ ሀገር ገዢ ከሆነው ረዳይ ከተባለው የተወለደችውን ኪሪዮርናን አግብቶ ቅዱስ ላሊበላን ወለደ። ቅድስት ኪሪዮርና ማለት ቤተ ክርስቲያን ማለት ነው። ቅዱስ ላሊበላ በተወለደ ጊዜ ነጫጭ ንቦች ሰፍረውበት እንደ ማር ሲልሱት እናቱ ስታይ በመደንገጥ ላል ይበላል በማለት ተናገረች። ይህም በአገውኛ ቋንቋ ልጄን ንበላው ማለት ነው። በዚህም መሰረት ላሊበላ ላሊበላል ተብሎ እየተጠራ ከጊዜ ብዛት ላሊበላ ተብሏል። እዚህ ላይ በነገራችን ላይ የተሳሳተ ትርጉም የያዙ አላዋቂዎች ላሊበላ ማለት ለማኝ እንደሆነ አድርገው በአንዳንድ አካባቢዎች ይናገራሉ። ላሊበላ ማለት ግን ጣፋጭ የንስሐ ጋሻ፣ የጽድቅ አባት ማለት ነው እንጂ ለማኝ ለፍላፊ ማለት አይደለም። ከዚህም በኋላ እናትና አባቱ ልጃቸው ወደፊት ንጉሥ ሆኖ ብዙ ሰራዊት የሚከተለው ትልቅ ሰውና መንፈሰ እግዚአብሔር ያደረበት መሆኑን በንቦች መክበብ በመረዳታቸው በ40 ቀኑ በብዙ ሺህ የሚቆጠር ሰራዊትና ካህናት ታጅበው በእልልታና በደስታ አጼ ካሌብ ባሰሯት ማይ ማርያም በተባለችው ቤተ ክርስቲያን የክርስትናውን ሥነ ሥርዓት አስፈጽመዋል። የክርስትና ስሙም ገብረ መስቀል ተብሏል። ቅዱስ ላሊበላ በቤተ መንግሥት ውስጥ ለነገሥታት ልጆች እንደሚሰጥ በእንክብካቤና በሥነ ሥርዓት በጥበብና በሞገስ አደገ። ዕድሜውም ለትምህርት ሲደርስ መምህር ተቀጥሮለት ከፊደል እስከ ዳዊት የሚሰጠውን ትምህርት ያለማዳገም ከፈጣሪ በተሰጠው ጸጋ በአጭር ጊዜ ውስጥ ተማረ። በዚህም ላይ እንዳለ የበለጠ ፈጣሪውን ማገልገል በመፈለጉና በመምረጡ ቤተ መንግሥቱን ትቶ ትምህርቱን ለማሻሻል ወደ ምድረ ጎጃም ሄዶ አሉ ከተባሉ መምህራን በተለይም መምህር ኬፋ ከተባሉ ምሁር አጠቃላይ የቤተ ክርስቲያንን ትምህርት ተምሮ ወደ ደብረ ሮሃ ተመልሶ ሥርዓተ መንግሥትን ወንድሙ ቅዱስ ገብረ ማርያም እያስተማረው ሳለ ለምቀኝነት የማያርፈው ሰይጣን በንጉሥ ባለሟሎች አማካሪዎች ላይ አድሮ የሁለቱን ፍቅር በጠሰው። ሰዎቹ ወደ ንጉሡ ቀርበው ንጉሥ ሆይ 1000 ዓመት ንገስ፣ እነሆ ላሊበላ በሕዝብ ዘንድ ተወዳጅነትን በማግኘቱ አስተባብሮ ንጉሥነትዎን መንግሥቱ ሊቀማዎት ነውና እወቁበት በማለት ነገሩት። ንጉሡም በነገሩ እጅግ ተቆጥቶ ወደ ማረፊያ ቤቱ ገብቶ እንጀራ አልበላም ውሃም አልጠጣም ብሎ እንደ ንጉሥ አክዓብ ተጨንቆ ተጠቦ ሳለ እህቱ ንጉሥ ሆይ ልብህ አይዘን፣ አትጨነቅ፣ ነገሩን ለእኔ ተወው ብላ አረጋጋችው። ላሊበላ ግን ይህን ሁሉ ነገር አላወቀም ነበርና በንጹሕ ልቦናው በቤተ መንግሥቱ እንደተቀመጠ ከዕለታት አንድ ቀን ኮሶ ታይቶት መድኃኒት እንድታጠጣው ቂመኛ እህቱን ጠየቃት። እሷም የምታጠምድበትንና የምትገድልበትን ስታስብና ስትፈልግ ስለነበር ይህን አጋጣሚ በማግኘቷ ሐሳቡን በደስታ ተቀበለችውና ኮሶውን አዘጋጅታ መርዝ ቀላቅላ አቀረበችለት። ከእርሱ ጋር የሚኖር የማይለየው አንድ ዲያቆን ነበር። በባህሉም መሰረት ዲያቆኑ ቀምሶ ስለሚሰጥ ያንን ሲቀምሰው አስታውኮት ሞተ። የዲያቆኑንም ትውኪያ አንድ ውሻ በመላሱ ሞተ። ከዚህም በኋላ ላሊበላ መንፈሱ ታወከ፣ ከባድ ሐዘንም አደረበት። እናንተ ንጹሐን ለእኔ በታዘዘው መቅሰፍት በመሞታችሁ እኔም የእናንተን መንገድ እከተላለሁ እንጂ ወደ ኋላችሁ ቀርቼ ነፍሰ ገዳይ አልሆንም አለና በውስጡ ፍቃደ እግዚአብሔር ስላለበት ፈጣሪ ምስጢር ሊገልጽለት በመፍቀዱ በጽዋው የተረፈውን መርዝ አንስቶ ጠጣው። እርሱም ወዲያው ተዘረረና ወደቀ። በዚህ ጊዜ ቅዱሳን መላእክት መጥተው ነፍሱን ወደ ፈጣሪ ወሰዷት። ሥጋው ግን ሙቀት ስላልተለየው ሰዎች ለመቅበር ቢሞክሩ እንደ እሳት እየፈጃቸው 3 መዓልትና ሌሊት በሚደንቅ ሁኔታ ተቀመጠ። ቅዱሳን መላእክት ሰባቱን ሰማያት አንድ ባንድ እያሳዩ ወደ ፈጣሪ ነፍሱን አቀረቧት። በኋላ እግዚአብሔር አምላክ ወዳጄ ላሊበላ ሆይ የጠራውህ እኔ ነኝ በማለት ወሰነ። የሌለውን ፍቅሩን ከገለጸለት በኋላ ኃይሉንና ጥበቡን በእርሱ ላይ አሳድሮ ከከርሰ ምድር አብያተ ክርስቲያናትን እንደሚያንጽና በኢትዮጵያ አገር ላይ 40 ዓመት እንደሚነግስ ሕዝበ እግዚአብሔር ድንቅ ሥራውን በመመልከት ድህነትን፣ በረከትን፣ ጸጋን እንደሚያገኙ በተለይም የኢትዮጵያ ሕዝቦች ኢየሩሳሌምን ለማየትና ለመሳለም ሲሄዱ የሚደርስባቸውን መከራና ሞት ደማቸው ከፊቴ በመጮሁ በእርሱ ሥራ ኢየሩሳሌምን እንደሚያንጽና ለምን እንደሚሠራ ጥቅሙን በመግለጽ ይሠራ ዘንድ መመሪያ ሰጠው። ቅዱስ ላሊበላ ግን ይህን ማድረግ እንደማይቻለው ቢገልጽም አምላክ ከእርሱ ጋር እንደሚሆን ብቻ ስሙ በአንተ ይሁን እኔ ነኝ የምሠራው በማለት ገለጸለት። ከላይ እንደተገለጸው በድኑ መንፈስ ቅዱስ ሳይለየው እንደ እሳት ሰዎችን እየፈጃቸው ተጨንቀው ተጠበው በሁኔታው በመገረም ለ3 ቀንና ሌሊት እንዳሉ በሦስተኛው ቀን ነፍሱን ከሥጋው ተዋህዶ ተነሳ። የቅዱስ ላሊበላ ትዳርና ንግስና። ቅዱስ ላሊበላም ከሰው ተለይቶ ከዘመድ ርቆ የሰው ድምፅ ከማይደርስበት ቦታ ሄዶ ሌት ከቀን በመጸለይ በጾምና በጸሎት ተወስኖ ከአምላኩ ጋር በበለጠ ግንኙነቱን እያጠናከረ እንዳለ አንድ ቀን ፈጣሪ ቅዱስ ገብርኤልን ላከውና መልአኩ ቅዱስ ገብርኤልም ላሊበላን የእግዚአብሔር አገልጋይ ላሊበላ ሆይ ሰላም ላንተ ይሁን። እነሆ እግዚአብሔር አምላክ በኢትዮጵያ ላይ ካህንና ንጉሥ ሆነህ ሰዎችን ለመንግሥተ ሰማያት የምታበቃ ነህና የእግዚአብሔር አገልጋይ ላሊበላ ሆይ ሰላም ላንተ ይሁን። እነሆ እግዚአብሔር አምላክ በኢትዮጵያ ላይ ካህንና ንጉሥ ሆነህ ሰዎችን ለመንግሥተ ሰማያት የምታበቃ ነህና በሕገ አብርሃም ትወሰን ዘንድ ወደ አንተ መጣው። ስለሆነም ነገ በአሁኑ ሰዓት የምትመጣ በድንቅ ሥራዋ አምላክን ያስደሰተች እንዳንተ የተመረጠች ቅድስት ሴት ትመጣለችና እርሷን አግብተህ ልጅ ትወልዳለህና በሚያስደስት ቃል ተቀበላት አለው። ቅዱስ ላሊበላ ግን ፍቃዱ እንዳልሆነ ቢገልጽም የእግዚአብሔር ትእዛዝ እንደሆነ በድጋሚ ሲነግረው ቃሉን ተቀበለው። እንደተባለውም በማግስቱ ቅድስት መስቀለ ክብራ እንደ ብርቱካን እንደ ሙዝ የመሳሰሉትን ፍራፍሬዎች ይዛ ወደ ቅዱስ ላሊበላ ሄደች። እርሱም በደስታ ተቀበላት። ከዚያም ነገረ እግዚአብሔርን ተነጋግረው ወደ ቤተሰቦቿ ወሰደችው። ለቤተሰቦቿ መልአኩ በሕልም ነግሯቸው ስለነበር በደስታ ተቀበሉት። በዚያም በፈቃደ እግዚአብሔር በሥርዓተ ቤተ ክርስቲያን ጋብቻቸውን ፈጽመው በጾምና በጸሎት ተወስነው በመኖር ላይ ሳሉ ለምቀኝነት የማያርፈው ሰይጣን አሁንም ፈተናውን አዘጋጅቶ ሶስናን በሐሰት ዝሙትን ፈጽማለች ብለው እንደወነጀሏት ሁሉ ቅዱስ ላሊበላንም ከቤተ መንግሥት ጠግቦ ወጥቶ የሰው እጮኛ ያባልጋል በማለት ለንጉሡ ሹመኞች ነገሩት። ንጉሡም ወታደሮችን ልኮ አስመጣውና ቀኑም ዓርብ ቀን በመሆኑ እንዲገረፍ አዝዞ ወደ ቅዳሴ ሄደ። 9 ሰዓት ላይ ወደ ቤቱ ሲሄድ የጅራፍ ድምፅ በመስማቱ ምንድነው የሚሰማው ብሎ ባለሟሎቹን ሲጠይቃቸው ቅዱስ ላሊበላ እየተገረፈ ነው አሉት። ንጉሡም ወዲያውኑ እንዲያመጡለት አዘዘ። ሲመለከተውም በሰውነቱ ላይ ምንም የግርፋት ምልክት አላየበትም። ንጉሡም ጻድቅና እውነተኛ መሆኑን ፈጣሪም ከግርፋትና ከጥፋት ከልክሎታልና እንኳንስ ሊሞት ግርፋቱም አልተሰማውም በማለት እጅግ አደነቀ።
ከባድ ሐዘንም ተሰማው። አምላኬን በድያለሁ፣ የማይገባ ሥራ ሰርቻለሁ ብሎ ቅዱስ ላሊበላ በሕዝቡ መካከል ከዛሬ ጀምሮ የማይገባ ሥራ ሰርቻለሁ ብሎ ቅዱስ ላሊበላን በሕዝቡ መካከል ከዛሬ ጀምሮ መንግሥት ላንተ ይገባል፣ በግፍ አስገርፌሃለሁ፣ በድዬሃለሁም፣ ይቅር በለኝ በማለት ከጫማው ወድቆ ይቅርታ ከጠየቀው በኋላ መንግስቱን አስረክቦ መንኖ ለመሄድ ወሰነ። የእግዚአብሔር መንፈስ ያደረበት ቅዱስ ላሊበላም ለይቅር ይቅር ብያለሁ፣ ነገር ግን መንግስት የእግዚአብሔር ገንዘብ ናትና መንግስትህን የምቀበለው ከእግዚአብሔር እንጂ ካንተ አይደለም። አንተም በዙፋንህ መቆየት አለብህ። እኔ ግን መልካም ፈቃድ ከአምላኬ እስካገኝ ድረስ እጠይቃለሁ ብሎ የአፄ ገብረ ማርያምን ጫማ ስሞ በፍቅር ተሰናብቶ ወጣ። በዚህ ጊዜ ሕዝቡ መንግስትን ያህል ነገር እንደ ቀላል ነገር ቆጥሮ አልነግስም ብሎ በመሄዱ እንዴት የእግዚአብሔር መንፈስ ቢያድርበት ነው በማለት በችሎት ተቀምጦ ሁኔታውን በግብር ሲከታተል የነበረው ሁሉ እያለቀሰ ቅዱስ ላሊበላን ተከትሎ ወጣ። ቅዱስ ላሊበላ ግን በዓላማው ጸንቶ በሰዎቹ ፍቅር ሳይታለል እግዚአብሔር የሰጠውን ረዳቱን ቅድስት መስቀለ ክብራን ይዞ ወደ አክሱም ሄደ። በአክሱም አካባቢ በአባ ጰንጠሌዎን ገዳም በጾምና በጸሎት ተወስኖ ፈጣሪያቸውን እየተማጸኑ ሳለ ከእግዚአብሔር የታዘዘ መልአክ መጥቶ ሰማያዊ ኢየሩሳሌምን እንዳየህ ምድራዊት ኢየሩሳሌምንም አይቶ ሕንጻ ቤተ መቅደሱን በሰማያዊትና በምድራዊት ኢየሩሳሌም አምሳል ያንጽ ዘንድ ኢየሩሳሌም ሄዶ የተወለደበት ቤተልሔም፣ የተጠመቀበት ዮርዳኖስ፣ የተሰቀለበትን ቀራንዮ፣ የተቀበረበትን ጎልጎታን፣ ምስጢረ መለኮቱን የገለጸበትን ደብረ ታቦርን፣ አጠቃላይ ብዙ ተአምራት ያደረገበትን ሁሉ እንዲያይና እንዲሳለም መልአኩም እንደሚመራው መስቀለ ክብራ ግን በዚሁ ከደናግሎች ጋር እንደምትቀመጥና ቅዱስ ሚካኤል እንደሚያጽናናት እንደሚጠብቃት መታዘዙን ነገረው። በዚህም መሰረት ቅዱስ ላሊበላ ወደ ኢየሩሳሌም በፈቃደ አምላክ በመልአኩ በቅዱስ ገብርኤል ጠባቂነት በሱዳንና በግብፅ አድርጎ ኢየሩሳሌም ገባ። በዚያም ከላይ የተጠቀሱትን ቅዱሳን መካናትንና ሌሎችንም ቅዱሳት ስፍራዎች ለ13 ዓመታት በመዘዋወር ተመለከተ። ከዚህ በኋላ ቅዱስ ላሊበላ የጉብኝቱንና የተፈቀደለትን ጊዜ ሲፈጽም አሁንም መልአኩ ተገልጾ ወደ ኢትዮጵያ ተመልሶ ሄደ። መንግስትን ከአፄ ገብረ ማርያም ተረክቦ የታዘዘውን እንዲሰራና በመንገድ በግብፅ ምድር የተበተኑትን ወገኖች ወደ ኢትዮጵያ ይዞ እንዲሄድ የታዘዘ መሆኑን ገለጸለት። ቅዱስ ላሊበላም በፈቃደ አምላክ በግብፅ ያሉትን ክርስቲያኖች ሰብስቦ በጊዜው የነበረውን የግብፅ መንግስት የእስላም ሃይማኖት ተከታይ በመሆኑ እንዴት አድርጎ እንደሚያስተዳድራቸው ጠየቃቸው። ክርስቲያኖቹም እግዚአብሔርን ማምለክ እንደተከለከሉና በሐዘን በሰቀቀን የሚኖሩ መሆናቸውን ገለጹለት። በዚህ ዘመንም በመካከለኛው ምስራቅ ሶስተኛው የመስቀል ጦርነት በመሆኑ ግብፃውያን ፊታቸውን ወደዚያ አዙረው ስለነበር ቅዱስ ላሊበላ በፈቃደ አምላክ በርካታ ክርስቲያኖችን ይዞ ወደ ኢትዮጵያ መጣ። አጼ ገብረ ማርያም ወንድሙ ቅዱስ ላሊበላ ሕዝበ ክርስቲያንን ይዞ የኢትዮጵያን ምድር እንደረገጠ በሰማ ጊዜ በክብር የሚቀበሉት ቁጥር ስፍር የሌላቸው ሰራዊት አሰልፎ ወደ ቤተ መንግስቱ እንዲመጣ ላከበት። ቅዱስ ላሊበላም ከባለቤቱ ጋር እና ከሕዝቡ ጋር በአክሱም ስለነበር የእግዚአብሔር ፈቃድ እንደሆነና ጊዜም እንደደረሰ በማወቁ ልዋል ልደር ሳይል ወደ ቤተ መንግስቱ መጥቶ ከአጼ ገብረ ማርያም ጋር ተገናኘ። ንጉሡ አጼ ገብረ ማርያም ቅዱስ ላሊበላ ወደ እርሱ መምጣቱን በሰማ ጊዜ በፍቅር እንባ ተቀበለውና ሕዝቡን ሰብስቦ አዋጅ ነግሮ እነሆ የአምላክ ፈቃድ ደርሷል፣ መንግሥት ለዚህ ቅዱስ ሰው ይገባል ብሎ ዙፋኑን ለቅዱስ ላሊበላ አስረክቦ ተሰናብቶ ዛሬ ቅዱስ ሐርቤ እየተባለ ወደሚጠራው ገዳም ዘግቶ በጾም በጸሎትና በቀኖና በንስሐ ሰውነቱን ለፈጣሪው አስገዝቶ በክብር የካቲት 16 ቀን አርፏል። ከዚህ በኋላ ቅዱስ ላሊበላ ንጉሥ ነኝ ብሎ ሳይመካ ስልጣኑን ለሕዝቡ በመስጠት ሕዝቡን ይመራ ነበር። ሕዝቡም የቅዱስ ላሊበላን የሃይማኖት ጽናት፣ ደግነት እያየ ይህንን ጻድቅ ንጉሥ ዕድሜውን አርዝምልን እያሉ ይጸልዩለት ነበር። የቅዱስ ላሊበላን ደግነት በኢትዮጵያ የሚኖሩ ሕዝቦች ብቻ ሳይሆኑ በውጭም ያሉ ነገሥታትና ሕዝብ ጭምር ያውቁ ነበር።
በዚህም መሰረት እስላሙም ክርስቲያኑም ቅዱስ ላሊበላን አንስተው አይጠግቡም ነበር። በቅዱስ ላሊበላም ዘመነ መንግስት ጊዜ ኢትዮጵያ በውጩ ዓለም ያላት ግንኙነት የሰላም፣ የፍቅር፣ የክብርና የደስታ ግንኙነት ነበራት። ለዚህም ነበር በ1189 ዓመተ ምህረት አካባቢ ሳላህ አዲን የተባለው የእስላም ንጉሥ በሶስተኛው የመስቀል ጦርነት ኢየሩሳሌምን በያዘ ጊዜ ከክርስቲያን ቅርሶች ዋና ዋናዎቹን በጎለጎታ በሚገኘው በጌታችን መቃብር አጠገብ ያለውን እሌኒ ቅድስት መስቀሉን ያስወጣችበት ዋሻና በቤተልሔም ጌታ የተወለደበትን ጎል ወይም በረት ለቅዱስ ላሊበላ በስጦታ ያበረከተው። የቅዱስ ላሊበላ ቤተ መቅደሶች አሰራርና ፍጻሜ። ቅዱስ ላሊበላ በዘመኑ ይህን ድንቅ ሥራ የሠራው ጮማ በመቆራረጥ፣ ጠጅ በማማረጥ፣ ልብሰ መንግሥትን ለብሶ በመሽሞንሞን አልነበረም። ለአንዲት ደቂቃ መንፈሰ እግዚአብሔር ያልተለየው ቅዱስ አባት ነበር። ፈጣሪው የሚመሰገንበትን የእርሱም ስም ለዘላለም የሚጠራበትን ቤተ መቅደስ ለማነጽም ሱባኤ ገብቶ ቦታው የት እንደሆነ ተረዳ። ነገር ግን የተገለጸለት ቦታ ቀይት የምትባል ባላባት ትኖርበት ነበር። ንጉሥ እንደመሆኑ መጠን ሌላ ቦታ ሰጥቶ መጠቀም ይችል ነበር። ግን የትህትና አባት ነውና መብቷን ሳይነካ ራሱን ዝቅ አድርጎ ቦታውን ለሥራ ፈልጌዋለሁና በገንዘብ ሽጭልኝ አላት። እርሷም እጅግ ከፍ ያለ ገንዘብ ጠየቀችው። ይኸውም 40 ጊደር ላም መግዛት የሚችል ገንዘብ ነበር የጠየቀችው። እርሱም ምንም ምን ሳይል ወርቁን ከፈላት። ቀይትም ገንዘቧን ተቀብላ ሄደችና እንደገና ተመልሳ የምኖርበት ቦታ ስጠኝ አለችው። እርሱም ወደፊት ሌላ ቦታ እስክሰጥሽ በዚህ ቆይ ብሎ ዛሬ ቆይታ የምትባለውን ቦታ ሰጣት። ከዚህም የተነሳ ከጊዜ ብዛት የቦታው መጠሪያ ስሟ ቆይታ ተባለች። ከዚህ በኋላ ቅዱስ ላሊበላ የሕንፃ ሥራውን ለመጀመር ቦታው ጫካ ስለነበር በሰፊው የማጽዳት ዘመቻ ካካሄደ በኋላ የት ቦታ መጀመር እንዳለበትና የማንን ቤተ መቅደስ መጀመሪያ እንደሚሰራ እንደገና በሱባኤ ለፈጣሪው ጥያቄ አቀረበ። በጥያቄው መሰረትም ቅዱስ ያዕቆብ በፍኖተ ሎዛ እንዳየው የወርቅ መሰላል ከሰማይ እስከ ምድር የብርሃን አምድ ተተክሎ ዛሬ ቤተ ማርያም ካለችበት ቦታ አርፎ መላእክት ሲወጡባት ሲወርዱባት ቅዱስ ላሊበላ አየ። ቅዱስ ላሊበላ ስራውን ከዚች ቦታ እንደሚጀምርና መጀመሪያ የእመቤታችንን ቤተ ክርስቲያን እንደሚሰራ አወቀ። በዚህም መሰረት በመጀመሪያ ደረጃ ቤተ ማርያምን ሰራ። ከዚያም ቤተ መድኃኔዓለም፣ ቤተ መስቀልን፣ ቤተ ደናግል፣ ቤተ ጊዮርጊስ፣ ቤተ ገብርኤል ወቤተ ሚካኤል፣ ቤተ መርቆሬዎስ፣ ቤተ አማኑኤል፣ ቤተ አባ ሊባኖስ። እነዚህን ቤተ መቅደሶች መንፈስ ቅዱስ ጥበብን ገልጾለታልና ግድግዳውን፣ ጣራውን፣ በሩንና መስኮቱን፣ አዕማዱን፣ ቅኔ ማህሌቱን ልዩ ልዩ ቅርጽ እያመጣ እያስጌጠና እያሳመረ ከመላእክት ጋር እመቤታችን እየተራዳችው በ23 ዓመት በዚህ አጭር ጊዜ ውስጥ እነዚህን አስደናቂ ቤተ መቅደሶች ሰርቶ አጠናቀቀ። ቅዱስ ላሊበላ ያነጻቸው አብያተ ክርስቲያናት በኢትዮጵያም በውጭ አገርም ብዙ እንደሆኑ ታሪኩ ይገልጻል። ከብዙዎቹ ጥቂቶቹን እንደ ምሳሌ ብንመለከታቸው አዳዲ ማርያም፣ አሸተ ማርያምን ጀምሮ ነበር። ሶማሪያ መቅደስ ማርያምን ሞቃዲሾ ውስጥ ጀምሮ ነበር። እንዲሁም ደግሞ ደቡብ ጎንደር ውስጥ በጋሳይና በክምር ድንጋ በሚባለው አገር መካከል ውቅሮ መድኃኔዓለም የሚባል ዋሻ ቤተክርስቲያን አለ። እሱ ጀምሮት እንደሄደ ነው የሚነገረው። በአጠቃላይ ብዙ የተጀመሩና ተሰብስበው አገልግሎት የሚሰጡ በኢትዮጵያ ብቻ 23 እንደሚደርሱ ታሪክ ያወሳል። የቅዱስ ላሊበላ እረፍቱና የተሰጠው ቃል ኪዳን። ቅዱስ ላሊበላ መዋዕለ ዘመኑን በሰላም፣ በጽኑ በእምነት፣ በፍቅርና በአንድነት ካሳለፈ በኋላ ንግስናውን ለወንድሙ ልጅ እንዲሁም ላሳደገውና በረከቱን ለሰጠው ለቅዱስ ነአኩቶ ለአብ አስረክቦ በጾም በጸሎት ተወስኖ ኖረ። ከዚህ በኋላ የሚያርፍበት ጊዜ ሲደርስ ክብር ይግባውና ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን ተጎናጽፎ አእላፋት ሰራዊቶች ዙሪያውን ሁነው ወደ እርሱ መጥተው እንዲህ አለው። በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን ተጎናጽፎ አእላፋት ሰራዊቶቹ ዙሪያውን ሆነው ወደ እርሱ መጥቶ እንዲህ አለው። ወዳጄ ላሊበላ ሆይ ሰላም ይሁንልህ። እኔ በማይታበል ቃሌ እነግርሃለሁ። የማደሪያ ክብር ሁሉ ከከበሩ 12ቱ ሐዋርያቶቼ ጋር ይሁን። በጸሎትህና በቃል ኪዳንህ ለሚታመን እምነቱ እንደ ቅዱሳን ጴጥሮስና ጳውሎስ ደም መፍሰስ ይሆንለታል። ወደ ቤተ መቅደስም የሄደ በኢየሩሳሌም ወዳለው ቤተ መቅደሴ እንደሄደ ይሆንለታል። መቃብርህንም የተሳለመ የሥጋዬን መቃብር እንደተሳለመ ይሆንለታል። በዓመታቱ ወሮች ሁሉ የተራቡትን እያጠገበ የተጠሙትንም እያጠጣ መታሰቢያህን የሚያደርግ እኔ የተሰወረ መና እመግበዋለሁ፣ የሕይወት ጽዋንም አጠጣዋለሁ። በመታሰቢያህ ቀንም ዕጣን ወይም ስንዴ የሚያገባውን እኔ በኢየሩሳሌም ሰማያዊት በውስጠኛዋ መጋረጃ አስቀምጬ ከተቆረሰው ሥጋዬ አቆርበዋለሁ። በአማላጅነትህም እየታመነ የገድልህን የቃል ኪዳንህን መጽሐፍ የሚጽፈውን የአንተ ስም በተጻፈበት ቦታ እኔ ስሙን እጽፋለሁ። በፍጹም ልቡ ለሚያምን ይህን የማይታበይ ቃል የተናገርኩ የሕያው እግዚአብሔር ልጅ እኔ ኢየሱስ ክርስቶስ ነኝ አለው። ቅዱስ ላሊበላም ይህን ቃል ኪዳን ስላጸናለት ክብር ይግባውና ጌታችንን እያመሰገነ በምድር ላይ ወድቆ ሰገደ። ጌታችንም ሰላምታ ሰጥቶት በክብር በምስጋና ወደ ሰማይ አረገ። ከዚህም በኋላ ጥቂት ሕማም ታሞ ሰኔ 12 ቀን በ1197 ዓመተ ምህረት በ96 ዓመቱ በሰላም አረፈ። ሲያርፍም ደገኛው ጻድቅ አቡነ ገብረ መንፈስ ቅዱስ ጋር ነገራተ እግዚአብሔርን እየተነጋገሩ እንዳለ ድንገት እንደ እንቅልፍ ሸለብ አድርጎት እንደሆነ ታሪኩ ይገልጻል። ነፍሱንም የብርሃን መላእክት ተቀብለው የዘላለም ሕይወት ማደሪያ ወደ ሆነው ማረፊያው አስገቡት። የመረጃ ምንጭ የሰኔ 12 ስንክሳርና ቅዱሳንና ድንቅ ሥራቸው የአራቱ ቅዱሳን ነገሥታት ታሪክ ከሚለው መጽሐፍ፣ በአልፋና ኦሜጋ ዘተዋሕዶ ገጽ የተዘጋጀ። በቀን 3 ጉርሻን ብቻ የተመገበ መናኝ፣ ባረፈበት ቀን የመገነዣ ጨርቅ እንኳን የታጣለት ብሩክ መሪ፣ ጻድቅ፣ እውነተኛ መናኔ መንግሥት፣ የተሰወረ ምስጢርን ያየ፣ ድንቅ መቅደሶችን ያነጸ፣ የመንፈስ ቅዱስ ማደሪያ፣ ጥበብን ወዳድ፣ የንጉሡ የካህኑ የቅዱስ ላሊበላ ረድኤት በረከት ከሁላችን ጋር ይሁን። በቃል ኪዳኑ ይጠብቀን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሁት ሀገር ወዳድ የሆናችሁ የተዋሕዶ ልጆች ተወዳጆች ሆይ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ተወዳጆች ሆይ፣ ስለ ቅዱሳን ሰማዕታት ብቻ የምትሰሙ አትሁኑ፣ እነርሱን ለመምሰልም ተጣጣሩ እንጂ ለጊዜው ብቻ የምታደንቋቸው አትሁኑ። ወደ ቤታችሁ ብቻም ሳይሆን ወደ ልቦናችሁ ውሳጤም ዘልቀው እንዲገቡ አድርጉ። ዘወትር አስቧቸው፣ በልቦናችሁ ጓዳ እንዲገቡ አድርጓቸው። እናንተን ትተው ይሄዱ ዘንድ አትፍቀዱላቸው። ይህን ያደረጋችሁ እንደሆነ ዘወትር እያያችኋቸው ትበረታላችሁ፣ በእምነት ትጸናላችሁ። የለበሱትን የጽድቅ ጥሩር፣ የያዙትን ምግባረ ወንጌል፣ የእምነት ጋሻ፣ የመዳን ራስ ቁር፣ የመንፈስ ቅዱስንም ሰይፍ እየተመለከታችሁ ትበረታላችሁ። ቅዱስ ዮሐንስ አፈወርቅ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ